በሃይማኖት ሽፋን የፖለቲካ አጀንዳዎችን ማራገብና ማንጸባረቅ ተገቢ እንዳልሆነ ሁሉም ተገንዝቦ ከበዓሉ ስነ ስርዓት ውጪ ግጭት ቀስቃሽ ጽሁፎችንና ሁከት ቀስቃሽ ነገሮችን በማንኛውም ሁኔታ በዓሉ ወደሚከበርበት ቦታ ይዞ መምጣት በጥብቅ የተከለከለ መሆኑን ግብረ ኃይሉ ገለጸ። የጸጥታና ደህንነት የጋራ ግብረ ኃይል የደመራ በዓል በሰላም እንዲጠናቀቅ ዝግጅት ማጠናቀቁን አስታውቋል። ግብረ ኃይሉ በበዓሉ አከባበር ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ጋር ውይይት ማካሄዱን ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በውይይቱ ላይ እንደገለጹት ቤተ ክርስቲያኗ የ2015 ዓ.ም የደመራ በዓልን ለማክበር ከወቅታዊ ሁኔታ አንጻር እጅግ ጥንቃቄ በማድረግ በዓሉ በሰላም እንዲጠናቀቅ የሚያስችል ቅድመ ዝግጅት አድርጋለች። ግብረ ኃይሉ ከቤተ ክርስቲያኗ ስርዓት ውጪ የበዓሉን ድባብ ለማደብዘዝና ክብሯን ለመንካት በሚንቀሳቀሱ ግለሰቦችና ቡድኖች ላይ አስፈላጊውን ሕጋዊ እርምጃ በመውሰድ ስርዓት እንዲያስይዝ የሃይማኖት አባቶች ጠይቀዋል። ግብረ ኃይሉም በዓሉ በሰላም እንዲከበር ከሃይማኖት አባቶችና ከሕዝበ ክርስቲያኑ ጋር ተቀናጅቶ ለመስራት ያለውን ቁርጠኝነትና ዝግጁነት ገልጿል። የአልሸባብ የሽብር ቡድን እንዲሁም ሌሎች ጸረ ሰላም ኃይሎች ባገኙት አጋጣሚ ሁሉ የሽብር አደጋ ለማድረስ ጥረት እያደረጉ መሆኑንና በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ስነ ስርዓት ለማወክ የተዘጋጁ ኃይሎች እንዳሉም ግብረ ኃይሉ ደርሼበታለሁ ብሏል። በመላው ሀገራችን በዓሉ በሰላም እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይል ከህብረተሰቡ ጋር በመቀናጀት በቂ ዝግጅት በማድረግ ስምሪት ወስዶ እየሰራ እንደሚገኝም ተገልጿል። በሽብር ቡድኑ ላይ እየወሰደ ያለውን ጠንካራ እርምጃም አጠናክሮ እንደሚቀጥልም ነው ግብረ ኃይሉ ያረጋገጠው። በሃይማኖት ሽፋን የፖለቲካ አጀንዳዎችን ማራገብና ማንጸባረቅ ተገቢ እንዳልሆነ ሁሉም ተገንዝቦ ከበዓሉ ስነ ስርዓት ውጪ ግጭት ቀስቃሽ ጽሁፎችንና ሁከት ቀስቃሽ ነገሮችን በማንኛውም ሁኔታ በዓሉ ወደሚከበርበት ቦታ ይዞ መምጣት በጥብቅ የተከለከለ መሆኑን ግብረ ኃይሉ በአጽንኦት ገልጿል። ይህንንም ክልከላ ተላልፈው የበዓሉን ድባብ ለማደብዘዝ በሚንቀሳቀሱ አካላት ላይ ጥብቅ ሕጋዊ እርምጃ እንደሚወስድም አሳስቧል። የደመራ በዓል ከሚፈቅደው ስነ ስርዓት ውጪ ለበዓሉ ድባብ ላይ አሉታዊ ተጽዕኖ ለመፍጠር የሚደረግ ማንኛውም ህገወጥ እንቅስቃሴም የህዝቡን ሰላምና ደህንነት አደጋ ላይ የሚጥል ስለሆነ የሃይማኖት አባቶች፣ የየደብሩ አስተዳደሮች፣ በዓሉን በኮሚቴነት የሚያስተባብሩና የሚመሩ አካላት፣ ህዝበ ክርስቲያኑ እንዲሁም ወጣቶች ከጸጥታ አካላት ጋር የሚሰጠው መመሪያ ከግምት ውስጥ በማስገባት በዓሉ በሰላም እንዲጠናቀቅ አስፈላጊውን ትብብርና ድጋፍ እንዲያደርጉ ሲል ግብረ ኃይሉ ጥሪ አቅርቧል። የበዓሉ ታዳሚዎች የበዓሉን ስነ ስርዓት የሚያውክ የተለየ እንቅስቃሴ ሲመለከቱ ለጸጥታ አካላት መረጃ በመስጠት የተለመደ ትብብራቸውን አጠናክረው እንዲቀጥሉም ጠይቋል። ግብረ ኃይሉ በዓሉ የሰላም፣ የፍቅር፣ የአንድነትና የደስታ እንዲሆን መልካም ምኞቱንም ገልጿል።